በሀገር አቀፍ ደረጃ እየተከበረ ያለው 125ኛው የአድዋ ድል በዓል ህብረ ብሔራዊ አንድነትን ማስቀጠል በሚያስችል መልኩ እየተከበረ መሆኑም የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ገለጹ። የድሉ በዓል ከየካቲት 10 ጀምሮ በሁሉም ክልሎች እስከ ወረዳ ድረስ የአድዋን እሴትና ታሪክ ትውልዱ መጠቀም የሚያስችለው መልኩ እየተከበረ መሆኑንም አንስተዋል። በዚህም ስለ አድዋ ግንዛቤ በማስፋትና ህብረ ብሔራዊ አንድነትን በማጠናከር በኩል የድል በዓሉ በክልሎች እየተከበረ ያለበት ሁኔታ ጥሩ አፈጻጸም እንዳለው ሚኒስቴር መስሪያ ቤቱ መገምገሙን የባህልና ቱሪዝም ሚኒስትሯ ገልጸዋል።
ክልሎች ማክበር ጀምረዋል። አብዛኛው ክልል የአከባበር በጥሩ ሁኔታ በተለይም እስከ ወረዳ ድረስ በወረደ እና ህዝቡ የአድዋን ታሪክ የአድዋን እሴት ደግሞ አሁን ለአሁኑ እንዴት መጠቀም እንዳለብን ከአድዋ የምንማራቸውን ነገሮች በሚያስተምር መንገድ እያከበረ ይገኛል። አብዛኛው ክልል አክብሯል። የተወሰነ ክልል እስከ የሚቀጥሉት ቀናት አክብረው ይጨርሳሉ።
ከዚህ በተጨማሪም ከዛሬ ጀምሮ ለተከታታይ ቀናት የአድዋ ድል በዓል የሁሉም ኢትዮጵያዊ ታሪክ ድል መሆኑንና ብሔር ብሔረሰቦች ኢትዮጵያን በአንድነት የገነቡት መሆኑን የሚያመላክቱ ዝግጅቶችም እንደሚኖሩ ገልጸዋል።
ዛሬ የካቲት 19 በብሔራዊ ሙዚየም በቅርስ ባለስልጣን አማካይነት የስዕልና የቅርጻ ቅርጽ አውደ ርዕይ ይከፈታል። ነገ ደግሞ የካቲት 20 የፎቶ የመጽሐፍት አውደ ርዕይ በኩባ ወዳጅነት ፓርክ በቤተ መጽሐፍትና ቤተ መዛግብት ኤጀንሲ እስከ የካቲት 24 የሚቆይ ዝግጅት ይዘጋጃል። የድል ቀኑ የካቲት 23 እንደሚታወቀው ጠዋት የተለያዩ የጎዳና በዓላት አሉን። በተለይም የዳግማዊ ሚኒሊክ አደባባይ ላይ ከንጋቱ 12 ሰዓት ተኩል ጀምሮ የጀግኖች አርበኞች በተገኙበት፣ የመንግስት ኃላፊዎች በተገኙበት የተለያዩ ዝግጅቶች ተዘጋጅቷል። ይሄ እንግዲህ ትልቁ የአድዋ ድል የምናበስርበት የእለቱ እለቱን በትክክል የመጨረሻ የምናከብርበት ቀን ነው። በመጨረሻም ከሰዓት በኋላ በአንድነት ፓርክ የተለያዩ በተለይም original ማለት ዋና ኮፒ ያልሆኑ ዋና ሰነዶች አድዋን የተመለከቱ ከስምምነቱ ጀምሮ ከዛ በኋላም ያሉ ወደ ውጭ ገና ያልወጡ original የሆኑ ሰነዶች አውደ ርዕይ ይካሄዳል።
ከዚህ በተጨማሪ ከዛሬ ጀምሮ ለተከታታይ ቀናት የአድዋ ድል በዓል የሁሉም ኢትዮጵያዊ ታሪካዊ ድል መሆኑንና ብሔር ብሔረሰቦች ኢትዮጵያን በአንድነት የገነቡት መሆኑን የሚያመላክቱ ዝግጅቶች እንደሚኖሩም ተገልጿል። በተጨማሪም ለአድዋ ሮጣለሁ በሚል የጎዳና ላይ ሩጫ፣ በቲያትር ባለሙያዎች የተዘጋጀ ቲያትርና መሰል ዝግጅቶች እስከ ድል በዓሉ ቀን ድረስ እንደሚኖርም ሚኒስትሯ ማስታወቃቸውን ሜሮን ሙሉጌታ ዘግባለች።